በአሁን ሰዓት በየ social media ው መነጋገሪያ የሆነው የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ ነው። ሙሽራው አንደኛ ሚዜውና ሚስቱ ሲማግጡ የሚያሳየውን ፎቶ በሰርጋቸው ዕለት ወዳጅ ዘመድ እንዲመለከተው አድርጓል። በማህበራዊ ትስስር ገጾች ሰፊ ትኩረት የተሰጠው የሙሽራው ድርጊት የዓመቱ ጣፋጭ በቀል የሚል ስያሜ አግኝቷል። የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ አነጋጋሪ ሆኗል። በአዲሷ ሚስቱ ውስልትና በእጅጉ ልቡ ያዘነው ሙሽራ ተመጣጣኝ እርምጃ ለመውሰድ ትክክለኛ ጊዜ ሲጠባበቅ ሰንብቷል። የሰርግ ስነ ስርዓቱን ለማከናወን ሳምንት ሲቀረው እጮኛው ከአንደኛው ሚዜው ጋር እንደምትማግጥ ያወቀው ባል ጉዳዩን ከጓደኛውም ጋር ሆነ ከእጮኛው ጋር ሊነጋገርበት አልፈቀደም። የሚስቱን ውስልትና በድሮን ታግዞ ያወቀው ባል ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ቃል ከመግባቱ በፊት መናገር የምፈልገው ነገር እንዳለ በመግለጽ ማይክራፎኑን ይቀበላል። ቀጥሎም በፖስታ የታሸገ ወረቀት ለሁሉም የሰርጉ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። የታሸገው ፖስታ ውስጥ ሚስቱ ለመሆን ካጠገቡ የቆመችው ሴትና አንደኛ ሚዜው ሲማግጡ የሚያሳይ ፎቶ ይገኝበት ነበር። ሙሽራው በፎቶው ላይ የምትመለከቱት ምስል ውዷ እጮኛዬና የልብ ጓደኛዬ ከጀርባ ሲማግጡ የሚያሳይ ነው። ከእንደዚች አይነት ሴት ጋር ትዳር ባለመመስረት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ከቤተሰቦቹ ጋር የሰርጉን አዳራሽ ጥሎ ወጥቷል። የሚስቱ መማገጥን ያወቀው የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሐሳቡ ተስማምተው ምንም እንዳልተፈጠረ በማስመሰል በሰርግ ስነ ስርዓቱ ላይ ታድመዋል። በዚህ የተነሳም የሰርግ ፕሮግራሙን ሙሉ በሙሉ ሙሽሪትና ቤተሰቦቿ እንዲሸፍኑ ተገደዋል ሲል ዴሊ ሜል አስነብቧል። ጉዳዩን ወደ መገናኛ ብዙሃን የወሰደችው ሰርጉን ስታስተባብር የነበረችው ጆርጂያና የተባለች ግለሰብ ስትሆን በአንድ ፖድካስት ላይ ቀርባ ስለ ሁኔታው የተናገረችበት ቪዲዮ በቲክቶክ ላይ በተለያዩ social media ዎች ላይ viral ወጥቷል። ከ1 ሚሊዮን በላይ እይታም አግኝቷል። በቲክቶክ ጉዳዩን ተከትሎ በማህበራዊ ትስስር ገጽ ተጠቃሚዎች ሙሽራውን ጀግና ሲሉ የገለጹት ሲሆን ቃል አባዮችን የሚያስተምር ትክክለኛ ቅጣት ነው በሚል ሀሳባቸውን ሰጥተዋል። አስተያየት ሰጪዎች ሲቀጥሉ በሁለቱ በሚወዷቸው ሰዎች የተካደው ሙሽራ ሕመም ምን ያህል ከባድ እንደሆነ መገመት ቀላል ነው። በዚህ ሁኔታ ውስጥ ሆኖ ግን ይህንን አይነትን የበቀል እርምጃ እቅድ ማቀዱ የሚያስገርም ነው ብለዋል። በዚህም የዓመቱ ጣፋጭ በቀል ሲሉ ሁኔታውን ገልጸውለታል። ሌሎች ደግሞ ለትዳር የሚያስባትን ሴት ከልቡ የሚያፈቅራት ከሆነ በቤተሰቦቹና በወዳጆቿ ፊት በዚህ ልክ ማዋረዱ ተገቢ አይደለም ይላሉ። የተወደዳችሁ ውድ አድማጮቼ እናንተስ ምን ትላላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አዱገነት ነኝ። Love you guys, bye።